ለሀቅ የምትኖሩ፣ የአንድ ሰው ወይንም ደግሞ የአንድ ህዝብ ችግር ጠፋብኝ። እናንተ እዚህ ጋር ዩቱብ እንትን ማለት Einstellung ማድረግ፣ okay፣ አንስ okay። የአንድ ህዝብ ችግር የኛም ችግር ነው። የሀገር ችግር የኛም ችግር ነው። አንድ ህዝብ ነፃ ካልወጣ ያው ችግሩ ለሁሉም ነው ብላችሁ የኦሮሞን ትግል ደግፋችሁ፣ ሀሳቡንም ደግፋችሁ ከዚህ ህዝብ ጋር አብራችሁ ለቆማችሁ ብሔር ብሔረሰቦች ናይ ተጋሩ፣ ሲዳማ፣ አፋር፣ ሶማሌ፣ ሀዲያ በጣም ከልባችን እናመሰግናለን። እንኳን ይህን ሰፊ ህዝብ፣ 65 ሚሊዮን ህዝብ፣ የኢትዮጵያ ግንድ መሀል ላይ ያለ ህዝብ፣ የዚህ ህዝብ መሸበር ወይም ደግሞ የዚህ ህዝብ ነፃነት ማጣት እንኳን ስለ ኢትዮጵያኖች አይደለም ለአፍሪካ፣ ለ East Africa በጣም ከባድና አስፈሪ እንደሆነ የሚሰማችሁ ችግማ ባለማስገባት እንዲሁም ደግሞ ያ የኦሮሞን ምርት በመያዝ፣ የተለያዩ ቁሳቁሶችን በመያዝ እንዲሁም ደግሞ አገር አቋራጭ ትራንስፖርቶችን እንዳያልፉ የሚሰሩ ሰዎች እንዲለቀቁ እንደ ጀዋር መሐመድ፣ በቀለ ገርባ፣ ጫልቱ፣ ሽጉጤ፣ አብዲ ያዙ፣ የተለያዩ በስም ጠርተን የማንጨርሳቸው እንዲሁም የማይታወቁ ተማሪዎች በተለይ በአርሲና በባሌ፣ እናት አባቶች በእድሜ የገፉ፣ እንዲሁም በወለጋ፣ በጉጂ፣ በአጠቃላይ በኦሮሚያ ክልል በጅማ የተለያየ ያው በነፃ እንዲለቀቁ የህዝባቸውን ጥያቄ የነፃነት እና ይህንንም ደግሞ እያየነው ነው፣ እየተደረገ ነው። ብዙ ካሁኑ ብዙ ትራንስፖርቶች ቤታቸው ላይ ወይንም ደግሞ በቆሙበት አካባቢ በመቆም የኦሮሞን ትግል በማክበር ባለንብረቶችም ሆኑ የንግድ ተቋሞች ይህንን ጥያቄ በማክበር በራሳቸው ላይ አደጋ እንዳይደርስባቸው፣ በንብረታቸውም ሆነ በሹፌሮቻቸው ላይ አደጋ እንዳይደርስባቸው ያንን ነገር አብረው በማድረግ ላይ ናቸው ያሉት። በዚህ አጋጣሚ ግን መንግስት አጀንዳውን ለመቀየር ወይንም ደግሞ የኦሮሞን ሕዝብ ጥያቄ የአዲስ አበባዎችን ዱርዬዎችን፣ ለምንድነው ዱርዬዎች ያልኳቸው? እኔ አዲስ አበባ ነው ያደግኩትኝ። ዛሬ እዚህ ዩቱብ ላይ የማንም ከምናምን የመጣ፣ አዲስ አበባን ትራንዚት ያደረገ፣ ፊንፊኔን የማያውቅ፣ ከዚህ ውስጥ በስም የማውቀው ሰዎች መጥራት እችላለሁ። አዲስ አበባ ውስጥ ያደጉ፣ አዲስ አበባን እናውቃለን የሚሉ፣ even አዲስ አበባ ውስጥ ተወልዶ ያደገ ልጅ አዲስ አበባን በደንብ አያውቃትም። Because ፊንፊኔ ማለት